ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዲት ወጣት ግዙፍ ከሆነ የዓለት ጋራ ላይ በመውጣት እንድትዝናና ግብዣ ይቀርብላታል። ወጣቷ በዚህ አይነቱ የመዝናናት ተግባር አንድም ቀን ተሳትፋ የማታውቅ በመሆኑ ከፍተኛ ፍርሃት ቢያድርባትም ግብዣውን ተቀበለች። ምንም እንኳ ውስጧ በጥልቅ የፍርሃት ስሜት ቢርድም ከቡድኑ ጋር በመሆን እጅግ የሚያስደንቅ ተፈጥሮና ረዥም ቁመት ካለው የዓለት ድንጋይ ላይ ለመውጣት ዝግጅቷን አደረገች። እግሮቿ ላይ ለመወጣጫ የሚያገለግለውን መሳሪያ በማጥለቅና ድንገት ተንሸራታ ወደ መሬት እንዳትወድቅ የሚይዛትን ገመድ ወገቧ ላይ በማሰር ቁመቱ እጅግ ከፍተኛ ከሆነውና እንደ ሰው ቀጥ ብሎ ከቆመው አለት ላይ መውጣት ጀመረች። የዓለቱን የተወሰነ ርቀት ከወጣች በኋላ ለማረፍና ትንፋሿን ለመሰብሰብ ከሚያስችላት የዓለቱ አካል የሆነ አነስተኛ ሜዳማ ቦታ ላይ ለአፍታ ቆም አለች። ያም ሆኖ ገና በወጉ ሳታርፍ ከመውደቅ እንዲታደጋት ወገቧ እና ትከሻዋ ላይ የታሰረው ገመድ በድንገት ተፈናጥሮ አይኖቿን ሲመታው ሰክታው የነበረው አጉልቶ የሚያሳይ መነጽር ቁልቁል ወደቀ። ከምትገኝበት ቦታ ወደ ታችም ሆነ ወደ ላይ በመቶዎች ጫማ የሚገመት ርቀት አለው። አሁን ላለችበት ሁኔታ ገር መሆን መነጽሩ በእጅጉ ያስፈልጋታል። ያም ሆኖ ግን እዛው ከቆመችበት አካባቢ ወድቋል በሚል እምነት ፍለጋ ብታደርግም ልታገኘው አልቻለችም። አይኖቿ ከመነጽሩ እገዛ ውጭ በወጉ ማየት ተሳናቸው። በአጋጣሚው በእጅጉ ደነገጠች። ከቤቷና ከቤተሰቦቿ ርቃ ለመጀመሪያ ጊዜ ልሞክረው ብላ ጋራውን ለመውጣት በመወሰኗ ተጸጸተች። ተስፋ መቁረጥና ብስጭት ውስጧን ያምሱት ጀመር። ሆኖም ወዲያውኑ አምላኳ ከገጠማት ፈተና በማውጣት ሕይወቷን እንዲታደጋት ተማጸነች። እንደምንም ብላ የጀመረችውን ጉዞ በመቀጠል ጋራው አናት ላይ ስትደርስ አብሯት ከነበሩት መካከል አንዱ ምናልባት ልብሷ ውስጥ ገብቶ ይሆናል በሚል መነጽሯን ለመፈለግ ቢሞክርም አልተሳካለትም። እናም በተስፋ መቁረጥ ስሜት ተቀምጣ ሌሎች የቡድኑ አባላት ከጋራው ጫፍ እስከሚደርሱ መጠባበቅ ያዘች። በዓይኖቿ ራቅ ራቅ ብለው የተተከሉ የሚመስሉትን በርካታ ተራሮችና አጠቃላይ የከባቢውን መልክዓ ምድር እያማተረች የአላህን ኃያልነት አሰበች። እርሱ አላህ በማንኛውም ነገር ላይ ኃይል ያለውና እያንዳንዷን ነገር ጠንቅቆ የሚያውቅ ነው ስትልም ለራሷ ነገረች። አንተ አምላኬ ሆይ፣ እነዚህን ስፍር ቁጥር የሌላቸው ተራራዎችን በሙሉ ማየት ትችላለህ። እያንዳንዷ ድንጋይና ቅጠልም ባንተ ቁጥጥር ስር ናቸው። እናም በድንገት የተሰወረችብኝ አጉይ መነጽር ባንተ እይታ ውስጥ ስለመሆኗ ምንም ጥርጥር የለኝምና እባክህ እርዳኝ በማለትም ጸለየች። ብዙም ሳይቆይ የዓለት ጋራው ጫፍ ላይ የተሰባሰቡት የቡድኑ አባላት ወደ ታች መውረድ ጀመሩ።
በዚህ መካከል ተመሳሳይ ዓላማ ያለው ሌላ ቡድን ጋራውን እየወጣ መሆኑን ተመለከቱ። ወዲያውኑም ጋራውን እየወጡ ከነበሩት መካከል አንዱ ከጋራው ስር አጉይ መነጽር ማግኘቱን በመግለጽ የማን እንደሆነ ጠየቀ። የአጉይ መነጽሩ ባለቤትም ንብረቷን ተረከበች። አጂብ! ቁም ነገሩ የአጉይ መነጽሩ መገኘት ሳይሆን የተገኘበት ሁኔታ ነበር። አንዲት ጉንዳን አጉይ መነጽሯን ተሸክማ እጅግ አነስተኛ በሆነ ፍጥነት ጋራውን እየወጣች ሳለ ሰውየው በመመልከቱ ነበር። በሕይወቷ የማይረሳ ክስተት የገጠማት ወጣት አባት የካርቶን ስዕል ባለሙያ ናቸው። እናም የጉንዳኗን እጅግ ድንቅ ታሪክ፣ ለአምላኳ ያደረሰችውን ጸሎትና በድንገት ከዓይኗ ላይ የተሰወረውን አጉይ መነጽር ጉዳይ ስትተርክላቸው አጉይ መነጽር የተሸከመች አንዲት ጉንዳንን የሚያሳይ ስዕል ሳሉ። ከስዕሉ ግርጌም አምላኬ ሆይ፣ ይህ የተሸከምኩት ነገር የሚበላ አይደለም። ከዚህም በተጨማሪ ከሚገባው በላይ ከባድ ሸክም ነው። ተሸክሜው ወደ ጋራው እንድወጣ ለምን እንደፈለግክ አላውቅም። ያም ሆነ ይህ አሁን እያደረግኩት ያለውን ነገር አንተ የምትፈልገው ከሆነ ምንም ተቃውሞ የለኝም። ላንተ ስል እሸከመዋለሁ የሚል መልእክት አኖሩ። አጂብ!
ሐጃችን ምንም ይሁን ምን፣ ፍላጎታችንም ምንም ይሁን ምን፣ ቀላል ነው ዱዓ አያስፈልገውም ብለን የምንተወው ነገር የለም። በሁሉም ጉዳያችን ውስጥ አምላካችንን ጣልቃ እናስገባለን። ወደ እስትንፋሳችን ጌታ እጃችንን እንዘረጋለን። ብሶታችንን እናሰማለን። እኛ ራሳችንን ከምናውቀው በላይ እሱ ስለኛ ያውቃልና። እናም ወዳጆቼ አላህን ለመለመን አትፍሩ፣ አትፈሩም። ትንሽ ትሁን ትልቅ፣ በመልካም ስራችሁ ወደ አላህ ተቃረቡ። ገር ነገር የሚገራው አላህ ያገራው እንደሆነ ብቻ ነው። ቀላል ነው ያልነውን ስንት ፈተና ወድቀናል። ከባድ ነው ያልነውን ስንት መከራ አልፈናል። እሱ ከሻው ከባዱ ሐዘን ይቀላል፣ ቀላሉ ጉዳይ ይከብዳል። አላህን ጠብቅ ይጠብቅሃል። የአላህን ትዕዛዝ ጠብቅ እርሱም ይጠብቅሃልና። እኛ የመፈጠራችን መሰረታዊ ዓላማ አላህን ማወቅና እርሱን ብቻ በትክክል የማምለኩን ተግባር ለመወጣት ነው። ከአላህ ትዕዛዞች ውስጥ ለመጥቀስ ያህል አላህን በተውሂድ ያዛል፣ ከሽርክ ይከለክላል። እውነት መናገርን ያዛል፣ ከውሸት ይከለክላል። ፍትህና እኩልነት እንዲሰፍን ያዛል፣ ግፍና ጭቆና ይከለክላል። በታማኝነት ወይም በአደራ ጠባቂነት ያዛል። ከሃዲነትና ወይም ከእምነት አጉዳይነት ይከለክላል። ቃል ኪዳን በማክበር ያዛል፣ ቃል አባይነትን ይከለክላል። ለወላጆች መታዘዝና በጎ አድራጊነት ያዛል። እነሱን ማስቀየምና ማስከፋትን ይከለክላል። ዝምድና እንዲቀጠል ያዛል። ዝምድና ማቋረጥን ይከለክላል። በመልካም ጉርብትና ያዛል፣ መጥፎ ጉርብትና ይከለክላል። እነዚህንና የመሳሰሉትን ትዕዛዛት ማወቅና ተግባራዊ ማድረግ የተቀደሰ ሥራና አላህም ዘንድ ውጤቱ ጥሩና ያማረ ይሆናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የትም ብትሆን አላህን ፍራ፣ መጥፎ ሥራን በመልካም አስከትል፣ ወንጀልህን ታብስልሃለችና ብለዋል። ከሰዎች ጋር ያለህም ግንኙነት ግብረ ገባዊ ይሁን። ኃያሉ አላህ ስብሓንሁ ወተዓላ በእኛ ላይ ብዙ ግዴታዎችን ደንግጓል። ከግዴታዎች መካከል ዋናውና ትልቁ እሱን መፍራት ነው። የነገራት ሁሉ ጭንቅላትና አውራ አላህን ስብሓንሁ ወተዓላ መፍራት ሲሆን ከቦታና ከጊዜ አላህን የማንፈራበት ቦታና ጊዜ የለም። ሰዎችን ለበጎ ሥራ የሚያዘጋጃቸውና መጥፎን ሥራ እንዳይሰሩ የሚያግዳቸው የአላህ ፍራቻ በቀልባቸው ውስጥ ሲኖር ብቻ ነው። የአላህ ፍራቻ ቀልቡ ላይ የሌለው ሰው በድቅድቅ ጨለማ እንደተዋጠ ሰው ነው። በመሆኑም የጌታውን ትዕዛዝ አያከብርም። ስለዚህ የሱ በሕይወት መኖር ምንም አይነት ትርጉም የለውም። አላህ ስብሓንሁ ወተዓላ በቁርአኑ ላይ እንዲህ ብሏል።
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون።
እናንተ ያመናችሁ ሆይ አላህን ፍሩ፣ ማንኛይቱም ነፍስ ለነገ ያስቀደመችውን ትመልከት፣ አላህንም ፍሩ። አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ሱረቱል ሐሽር አንቀጽ 18። ጥሩ ስነ ምግባር የሰዎችን ህልውና ለመጠበቅ የመጀመሪያው ምሰሶ አላህን መፍራት መሆኑ ጥርጥር የለውም። ስለዚህ መልካም ስነ ምግባር ለእያንዳንዱ ግለሰብና ለህብረተሰቡም በመላ የግዴታ የሚያስፈልግ መሆኑ ሁሉንም የሚያስማማ ሆኖ እናገኘዋለን። በመሆኑም አንድ ሰው ውሸታም፣ ጉረኛ፣ ምቀኛ፣ ኩራተኛ፣ ሲሕረኛ መሆኑ ግለሰቡን በአስከፊ ሁኔታ ይጎዳል። መልካም ሥራዎቹንም በጠቅላላ ያበላሽበታል። እነዚህ ጸባዮች በህብረተሰቡ አባላት መካከል ከተራቡ ህብረተሰቡን ይጎዳሉ። ስለዚህ ባህሪያችን ጥሩና ከሰዎች ጋር አስማምቶ ሊያኖር የሚችል መሆን አለበት። አላህ ስብሓንሁ ወተዓላ እንዲህ ይላል፣
إن أحسنتم أحسنتم لأنفسكم وإن أسأتم فلها።
መልካም ሥራ ብትሰሩ ለነፍሶቻችሁ መልካምን ሰራችሁ፣ መጥፎም ብትሰሩ በእነሱ በነፍሶቻችሁ ላይ ነው። ሱረቱል ኢስራ አንቀጽ 7። የአላህ እርዳታና እገዛ። የእሱን እገዛ በፈለክ ጊዜ አገዘ፣ እርዳታውንና ጥበቃውን በሻህ ጊዜም ረዳ። መረጥከውና አንተን ከሌሎች በማስቀደም ሰጠ። ከእርሱ እርዳታ እገዛና ጥበቃ አንጻር አዎንታዊ ምላሽህ እዚህ ግባ የሚባል አይደለም። እርሱ ከሰጠህ አንጻር ምስጋናህ ከምንም የሚቆጠር አይደለም። እርሱ ሰጠህ፣ አንተስ ለሌሎች ሰጥተሃልን? ሰጥተህ ቢሆን እንኳን በሱ እገዛና ምልከታ ቢሆን እንጂ አልሰጠህም። ወደሱ ብትመጣም በእርሱ መሻት እንጂ አልመጣህም። ስለመጣህና ስለታዘዝከው እንዲሁም ለእርሱ ብለህ ስለሰጠህ ካሰህ። መልካምነትህ በመልካምነቱ ውስጥ ቀልጦ ሟሟ። ቀስ እያልክ ወደ እርሱ ስትመጣ እየሮጠ ተቀበለ። በቡኻሪ ዘገባ እንደተላለፈው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ኃያሉ አላህ አለ፣ የኔን ወዳጅ የሚተናኮልን ጦርነት አውጅበታለሁ። ባሪያዬ ከኔ ጋር በአንድ ነገር ሊቃረብ የሚችለው ግዴታ ያደረግኩበትን ነገር ሲፈጽም ነው። ባሪያዬ ወደ እኔ ነዋፊል ትርፍ በሆኑ ነገሮች በሚቃረብበት ወቅት በጣም እወደዋለሁ። ከወደድኩት ደግሞ የሚሰማበት መስሚያ፣ የሚያይበት ዓይን፣ የሚዳስስበት እጅ፣ የሚሄድበት እግር እሆነዋለሁ። ቢጠይቀኝ እሰጠዋለሁ፣ ጠብቀኝ ካለም እጠብቀዋለሁ። ቡኻሪ ዘግበውታል። ሐዲሱ እጅግ አስገራሚ ሐዲስ ነው። ቃላቱ ትንሽና አጫጭር ቢሆኑም መልእክቶቹ ግን የከበዱ ናቸው። አላህ ባሪያውን የኔ ወዳጄ ብሎ ይጠራል። የመወዳጀት ደረጃ መድረስ ትልቅ ደረጃ ነው። ቀጥሎም ወደዚህ ደረጃ የሚያደርሰውን ነገር ጠቆመው። እርሱም ግዴታ የሆኑ ነገሮችን አጥብቆ መያዝና ሱናዎችን ተከታትሎ መፈጸም ነው። ቀጥሎም ወደ ትልቁ ሽልማት ጥቆማ ተሸጋገረ። አላህ ለባሪያው የሚሰጠው ትልቅ ሽልማት ውዴታው ነው። ከአላህ ውዴታ በላይ ትልቅ ሽልማት የለም። በአላህ መወደድ ግልጽ ምልክቶች አሉት። በዋናነትም የሰውነት ክፍሎች መስተካከል ነው። በመጨረሻም ሐዲሱ አስደናቂውንና ጣፋጩን ሽልማት በመጥቀስ ተጠናቀቀ። እሱም የዱዓ ምላሽ ማግኘት ነው። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.